አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልን ክብርን እንዳይሮጣለሁ ፊትህን አሳየኝ ደስታን እጠግባለሁ።
ንስሐ ግቡ። ንስሐ እንገባለን ስንል በአገራችን ላይ ያለውን ሐሳብ resist እናደርገዋለን፣ እንቃወመዋለን። በእግዚአብሔር ፊት ጌታ ሆይ ይቅር በለን፣ እንደ ሐሳብ ያልሄድነውን፣ በትዕቢት የሄድን፣ በትምክት የሄድን፣ በበቀል የሄድን sorry Lord። እግዚአብሔር ምሕረት ነው አውጆ ያለው። ታውቃላችሁ፣ በዚህ በኩል ምሕረት ተብሎ በዚህ በኩል ሐሳብህን የቀየርከውን ነገር የምታረግ ከሆነ fail ታረጋለህ። ሁለት ነገር ነዋ። ምህረት ካልክ ምህረት ነው የምትቀጥለው። ፍቅር ካልክ ፍቅር ነው የምትቀጥለው። አንድነት ካልክ አንድነት ነው የምትቀጥለው። በዚህ በኩል አንድነት ብለህ በዚህ በኩል እኛ የምትል ከሆነ ማን አንተ? እኛ ካልክ እናንተ የሚባል ሊመጣ ነው። ብሔርተኝነት በአንድ ነገር ብቻ አይደለም የሚያስታውቀው። ኦሮሞ ነኝ ስላልክ አይደለም ብሔርተኛ የምትሆነው። እናንተ እያልክ የምታወራ ከሆነ ብሔርተኛ ነህ። ብሔርህን መጥራት አይደለም ብሔርተኛ የሚያደርግህ። ባንተና በእኔ መሃል ልዩነት አለ ብለህ ማሰብ ነው ብሔርተኛ የሚያደርግህ። ከጎን ላለው ሰው ማስበው ስለ አንድ ወገን ብቻ ነው በለ። ስለ ኢትዮጵያ ነው ማስበው በለ። ስለ አንድ ወገን ነው ማስበው። እዛ መቀሌ ላይ እንደዚህ እየሆነ ነው፣ እንትን ጎንደር ላይ እንዲህ እየሆነ ነው፣ አምቦ እንዲህ እየሆነ ነው፣ አዲስ አበባ ዙሪያ እንዲህ እየሆነ ነው ስትል እነሱ እኮ እነሱ እያልክ ታወራለህ። የሚገርም አንተም ብሔርተኛ ነህ። ምን እያልክ ነው? እነሱ። ብሔርተኝነት ሐሳብህ ውስጥ ነው የሚጀምረው። የሐሳብ problem ነው። ሲጀመር ብሔር የሚባልም የለም። ኤደን ገነት ነበርን። የት ነው የነበርነው? ከጎን ላለው ሰው ኤደን ገነት ውስጥ ነበርኩ በለ። እኔ በለ በአባቴ በኩል ኤደን ገነት ውስጥ ነበርኩ በለ። ይህን የነበርከው ደግመህ ደግመህ ዛሬ ኤደን ገነት ትመለሳለህ። አንድ ሰው ኤደን ገነትማ አንመለስም፣ ያው ስንሄድ መንግስተ ሰማይ ነው የምንሄድ። አትመናፈስ። የራስህን ገነት ፍጠር። ኤደን ገነት ትመለሳለህ። ለምን? ከኤደን ገነት ያስወጣ ኃጢአት ተወግዷል። ስለዚህ እግዚአብሔር ነገርህን ወደ ፍሬያማነት ይመልሰዋል፣ ወደ መልካምነት ይመልሰዋል፣ ወደ ብርሃን ይመልሰዋል። ዛፉ መልካም ያፈራልሃል፣ ወንዙ ያጠጣሃል፣ እረፍት ይሆንልሃል። ወደ ኤደን ገነት ትመለሳለህ። ለምን? ያስወጣ ከአንድ ነዋ። በቃ ያስወጣ ሲወጣ ትመለሳለህ። ከጎን ላለው ሰው ንስሐ ስትገባ ወደ መልካሙ ትመለሳለህ በለ። ኦ አይናችሁን አንዴ ጨፍኑና እዩ። ንስሐ ስገባ ብላችሁ እይ ራስህን እቤትህን እይና ንስሐ ስገባ ወደ መልካሙ እመለሳለሁ፣ ወደ ሰላም እመለሳለሁ፣ ወደ ልምላሜ እመለሳለሁ፣ ወደ ጤንነት እመለሳለሁ፣ ወደ ክብር እመለሳለሁ፣ ወደ ጥበብ እመለሳለሁ፣ ወደ ገዢነት እመለሳለሁ። ንስሐ ስገባ እመለሳለሁ። አንዳንዶቻችሁ መመለስ አትፈልጉ፣ ሰላም አትወዱ። ከጎን ላለው ሰው እኔ የሰላም ሰው ነኝ በለ። አይኑን እያየ በለልኝ እስኪ። አይንን ጨፍነት ከሆነ አይኑን እያየ እኔ የሰላም ሰው ነኝ በለ። ሰላምን ነው የምከተለው በለ።
በል ስል በል፣ ጩ ካልኩ ጩ። ለምን ጩ እንዳልኩ አታውቅማ። ስጮ ነው ውጤቱ የምታየው። ኢያሪኮ ይሰጥማል። ጩ ስል እግዚአብሔር ይሰማሃል። ዝም በል እሰማሃለሁ አላለ። ወደ እኔ ጩ፣ እኔም ምን እልልሃለሁ? ጸሎት የምትለዋን ቃል የመጀመሪያ ፍቺዋ ምንድን ነው? የመጀመሪያዋ ፍቺ አዲስ አበባ ነው ያስተማርኩት። ጸሎት የሚለው ቃል ሲፈታ የመጀመሪያው ፍቺ call። Call ማለት ስልክ call ነው የሚባለው አይደል? Call ማለት መጣራት ማለት ነው። ጥሪ ማለት ነው። የጥሪውን ማዕከል አይደለ በአማርኛ የምትለው call መጣራት ነው። በ modern እናርገው። ጸሎት ማለት መደወል ማለት ነው። ከጎን ላለው ሰው እቺን ሳምንት ከእግዚአብሔር ጋር በስልክ ታወራለህ በል። በዚህ ስልክ አይደለም፣ ትጣራለህ በል፣ ትጣራለህ በል፣ ትደውልለታለህ፣ ይመጣል በል፣ ይመልስልሃል። ጥሪው አልተመለሰም ሲባል እኮ ነው። አንተ ግን ጥሪ ታረጋለህ፣ ይመለስልሃል። ትጮኻለህ፣ ይመልስልሃል። ወደ እኔ ጩ፣ እኔም ይመልስልሃል። በቃ እየጸለይክ እያለ ሻራ ዶካ ማንዳጋዳጋ ሶሮ ቶሞሎሶ ስትል ድንገት እንኳን ገብርኤል ቢሆን ያነሳው ሲሰማው ሪፓማንዱጋ ፓላዴኬሴሌ አውቀው አውቀው ይህ የመልአክ ቋንቋ አይደለም ብሎ። አንዳንዶቻችሁ በመልአክ ልሳን ልትናገሩ ትችላላችሁ። መልአክ መጥቶ ዛሬ ያገኛል። ራይ እንጋ አኑኩ እንካንቲንኪንኪ እያልክ መልአኩ የኛ ሀገር ቋንቋ ነው ብሎ ቴንዴ ሙንዲጊኪ ካካሮ ሲል ትንቢት ሰማው ብለህ ወደ ቤት ትሄዳለህ። ኢየሱስ ጌታ ነው። ላማራዱካ ናቬሌኮ ኒክራሴ ስትል መልአኩ እየሰማ አይሰማም። በመላእክት አይደለም የምትናገረው። ሚስጥርን ለእግዚአብሔር ስለሚል ጌታ ወይ ላንተ ነው ጥሪው፣ ለማን ነው? ላንተ። ጌታ ሲሰማ ኦ እቺ የቤተሰብ ቋንቋ ናት፣ የቤተሰብ ናት፣ አባትና ልጅ ብቻ የሚያወሩባት። ላራዲያ ቦባ ባባ ነሄሌ ማባ አባ አባ ብለን የምንጮህበትን የልጁን መንፈስ፣ የልጁን ምን አንተ እየተጣራ የልጁ መንፈስ ነው የሚጮህ። አንተ እኮ ራስ ዘላለም ብለህ ስለምታስብ ነው አይደለም። እግዚአብሔር ከሰማይ ሲያይ የሚያየው የልጁን መንፈስ ነው። ድምፅ ሲሰማ አባ አባ ብለን የምንጮህበትን የልጁን መንፈስ በልባችን ላከ። የልጁ መንፈስ ነው አባባ የሚል ራዲጋ ባጋዳጋ አባትና ልጅ የሚያወሩበት ቋንቋ ነው። ላይክ ላይ ያለው መንፈስ የአብ የወልድ የመንፈስ ቅዱስ ነው። ሶስቱ ብቻ ናቸው የሚያውቁት ያንን ቋንቋ። ምክንያቱም አንተ ጋር ያለው Holy Spirit ነው። የሚሰማ ከአብና ወልድ ነው። ላሬዴ ነው ማዳጋ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ምን አሉ? በኢየሱስ ስም የአምላክን ሐሳብና ፈቃድ በዚህ ትገልጣለህ። ከጎን ላለው ሰው ከኤደን ገነት የወጣኸው በለው በአንድ ምክንያት ብቻ ነው በለው። ኑሮ ተበጥብጦ ከኤደን ገነት አልወጣህም። ዛፎች ደርቀውብህ ከኤደን ገነት አልወጣህም። ዛሬ ትመለሳለህ በኢየሱስ ስም። ኢየሱስ የምን ዋጋ ነው የከፈለው? የኃጢአት። ወንጌልን ሲልክ እንኳን ምን ብሎ ነው የላከው? በስሜ የኃጢአት ስርየት ይሰበካል። ልክ ኃጢአት ሲሰረይ ወደ ምን ትመለሳለህ? ወደ life። አሜን። ዛሬ አንድ ሰው ይመለሳል። ወደ ጤንነቱ ይመለሳል። ወደ ክብሩ ይመለሳል።
ምድራችን ወደ ሰላሟ ትመለሳለች። Why? Because ንስሐ እንገባለና። በኃጢአታችን ብንናዘዝ ኃጢአታችንን ምን ሊለን? ይቅር ሊለን። ሃሌሉያ! ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን፣ አመፃ ይቆማል። ከአመፃ ሁሉ ሊያነጻን የታመነና ጻድቅ። አሜን፣ አሜን፣ አሜን። ጻድቅ ነው፣ ያነጻል፣ የታመነ ነው። በአብ ቀኝ ያለልህ ሊቀ ካህንህ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከኤደን ገነት ያወጣ ከአንበሶች ጋር ተጣልተህ አይደል? ወንዝ ደርቆብህ አይደል? ከኤደን ገነት የወጣኸው አየሩ ስላልተስማማ አስም ይዞ አይደለም። Allergic የአበቦቹ ሽታ አምጥቶብህ አይደለም። ደጅ ያለው ዛፍ ስለሚሻል አይደለም የወጣኸው። የሚሻል ነገር ደጅ አለ ብለህ አይደለም ከኤደን ገነት የወጣው። መጽሐፍ ሲናገር ዛፉን በበላ ቀን ኃጢአት ሰርተሃል። ስለዚህ ዛፉን ስትበላ ኃጢአት መጣ። ኃጢአት ሲመጣ ከኤደን ገነት ወጣ። በቃ አለቀ። ኃጢአትን ያስወጣ። ኪሩቤሉ ቅባት ስትለው ኃጢአት ነው ከቅባት ያስወጣኝ ይላል። Glory ስትለው ኃጢአት ነው ከ glory ያስወጣኝ ይላል። እሳት ኃጢአት ነው ከእሳት ያስወጣኝ ይላል። ኃጢአት ሲወገድ ወደ እሳት፣ ወደ ቅባት፣ ወደ ክብር። እና መሲሁ ምን እንዲያደርግ ትጠብቃለህ? ምን አረገ? ሌላ ደሙን አፈሰሰ። ደም ሳይፈስ የኃጢአት እስኪ ኢየሱስ ቤዛ ሆነኝ በሉ። ለኃጢአት ሞተን ለጽድቅ እንድንኖር ለኃጢአት ሞተን ነው የሚል። የኃጢአትን ሥጋ ይሽር ዘንድ ኃጢአታችንን በእንጨት ላይ ተሸከመ። ኃጢአት ያላወቀውን እርሱን እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ስለኛ ኃጢአት አደረገው። ዛሬ አልነቀል ያለ በቤት በዘር ያለ የሚታገል ነገር አለ አይደል? በእናንተ ቤተሰብ ምንም ይሁን ብቻ እናቱ ኃጢአት ናት። በአንድ እግሩ ቆሞ የደገመብህ ደጋሚ ቢሆን እናቱ ኃጢአት ናት። ከጎን ላለው የደጋሚው ኃይል አይደለም በለ፣ ሰይጣን ራሱ በለ፣ የሰይጣንነቱ አቅም በለ፣ አመጹ ኃጢአት ነው አይደል? ሰይጣናዊ አቅሙ ኃጢአት ነው። ንስሐ ስገባ ተሸውደዋለህ። አያገኝህማ። አቅሙን ዞር አረክበት። ኢየሱስ ጌታ ነው። ንስሐ ስገባ ትተላለፋላችሁ። You are in the light, he is in the darkness። ኃጢአት ስትሰራ መብት ያገኛል። በሽታ መብት ያገኛል። ፍርሃት መብት ያገኛል። ጭንቀት መብት ያገኛል። ኃጢአት አለ። ኩነኔ ህሊና ይኮንናል። ኃጢአተኛ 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 ኃጢአት አለብህ ኃጢአት አለብህ ኃጢአት እዚህ ላይ ሲጫን ጭንቀት፣ ፍርሃት፣ ድህነት፣ እርግማን ተከትለውት ይመጣሉ። ኃጢአትን የሚያደርግ የኃጢአት ባሪያ ነው። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። በእውነት ቀድሳቸው፣ ቃልህ እውነት። እግዚአብሔር ጽድቅን ይነግራል። እግዚአብሔር መልካምነትን ይነግራል።
አሜን አሜን። ዘላለም ለምን ንስሐ እንገባለን እንዴ? ኃጢአት ቀጥሎ ለሚመጡት ደም ማፍሰስ፣ ቀጥሎ ለሚመጡት አመጾች፣ ድህነቶች፣ ቀጥሎ ለሚመጡት መለያየቶች። እሺ ዘፍጥረት 4 ምን ይላል? ቃየል ማንን ገደለው? ገደለው ገደለው። ቃየል ግን ክፉ ነው። ቃየል አመፀኛ ነው። ቃየል በጣም ጥሩ ሰው አይደለም። ቃየል እንደዚህ ነው ወገኖቼ። ቃየል አይደለም፣ ቃየል አይደለም። ታዲያስ ማን ነው ዘሌ? ቀላል ነው። መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር ቃየል አቤልን ሳይገለው መጣና ቃየል ፊትህ ለምን ጠቆረ? ኃጢአት በደጅህ ታደባለች፣ ፈቃዷ ወደ አንተ ነው፣ እንዳትነግስብህ ምን በልባት፣ ምን በልባት? ኃጢአት። ቃየል ግን አላስተዋለም። ኃጢአት ነገሰችበት። ሄዶ አቤልን ገደለ። ድርጊቱ ስለነገሰችበት ነው። ቀጥሎስ ቃየል ዝም ብሎ normal መስሎት ይሄዳል። ሲሄድ መጣና ምን አለ? የወንድም ደም ይጮሃል። ምን አርገዋል? ቀጥሎ የሚለውን አንብባችኋል። ቃየልም አለ ኃጢአቴ ልሸከማት የማይቻለኝ ናት። ማናት ቀንበር የሆነችበት? ኃጢአት ናት ቀንበር የሆነችበት። ከዛ በኋላ ምን አለ ጌታ? ያገኘ ሁሉ ይገለኛል። ኃጢአት ካለብህ ያገኘ ሁሉ ይገልሃል። እግዚአብሔር ጣልቃ ገብቶ ምልክት አረገበት። ቃየልንም ያገኘው እንዳይገለው ምልክት አረገበት። ለአንተ ግን ምልክት አይደለም ያረገብህ፣ በደሙ ያነጻሃል። እስኪ በደሙ ነጻለሁ በል። አውራ ጣት፣ አውራ እግር ጣት፣ ጆሮ፣ ቀኝ ጆሮ፣ በዚህ በቀኝ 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 ደም ትነከርና በመንፈስ እንደሚደረግ መረጨት ትረጫለህ። ከዛ when you walk ማለት ክፉ ሲያይክ ደም አለብህ። ሞት ወደ ቤት የለብህማ። ኃጢአት ከሌለብህ ጨለማ ስልጣን የለው። ሰው እጁን ከፍ አድርጎ የኢየሱስ ደም ይበለኝ፣ አንጽቶኛል። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ኃጢአት ብቻ ይንጻ እንጂ የቀሩት ስፍራ የላቸውም። እስኪ ኢዮብ መጽሐፍ ላይ እንሂድና እንመልከት። ኢዮብ 18 ቁጥር 5 የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ብርሃኑ በድንኳን ውስጥ ይጨልማል፣ መብራቱም በላዩ ይጠፋል። ከዛ ቀጥሎ የኃይሉ እርምጃ ትጠባለች። Somebody መጥቶ እኔ ምንድነው ብሰራ ብሰራ ፈቅ አይልም። ይሄው የኢትዮጵያ ጉዳይ የሀገራችን ጉዳይ አገራዊነት እንዲገባብህ ነው መነግርህ። ፖለቲካ አይደለም እያወራሁ ያለው። ምንሰራው ስራ አለ። ኢየሱስ ጌታ ነው። የሀገራችን ጉዳይ ይኸው ሃሌሉያ ብለን ጀምረን ገና አንድ ዓመት ሳይሆነ ይሄ የተረገመ እንትን ያለ መባባል ጀምረናል። እዚህ ሀገር ፈቅ አይልም ትላለህ። ምን አይልም? ፈቅ አይልም። እርምጃው ምንድን ነው? ጠባብ ነው። ላጥ ላጥ። መዝሙረ ዳዊት ላይ ምን ይላል? እርምጃዬን አሰፋ ይልና ፍጥነቴም እጅግ ጨመረ። ሌላ ቦታ ስትሄድ እንደ ንስር ምን እላለሁ? እበራለሁ። በኢየሱስ እርምጃ አይጠብም። ኃጢአት ተወግዷልና ከዚህ በኋላ እርምጃ አይጠብም። የኃይሉ እርምጃ ትጠባለች፣ ምክሩ ትዋጣለች። ገና ተመክሮ ምክር ገና እያለ ይዋጣል። ሌላ idea ይመጣል። እንትን idea እንትን idea፣ ምክር ትዋጣለች።
ከዚህ በኋላ በኢየሱስ ስም በዚህ ምድር ላይ በአንድ ምክር ላይ ሌላ ምክር እየተነሳ አይወጥም። ምድሪቱን የሚያሳርፍ ምክር ይገለጣል። አሜን በለ። ሆዴ ይሞላል ስለ አሜን ትላል። አገር ይለወጣል ስለ ችግርክ እኮ አሳልፈ ስለሰጠ ነው ለሰው። የኔ ነው ከጎን ላለው ሰው የኔ ነው በለ ማለት በለ በመንፈስ እነሱ ሳይሆኑ እኔ ነኝ የምታወቀው፣ እኔ ነኝ የምሰራው፣ ክፍሌን አደርጋለሁ። ወገኖቼ ከዛ በኋላስ የሞት የበኩር ልጅ ምናምን ወስፈንጥር ምነጸ በድንኳኑ ለሱ የማይሆን ይኖራል። ሙሉ ምዕራፉን አንብቡ። ቁጥር 21 በእውነት የኃጢአተኞች ቤት እንዲህ ናት፣ እግዚአብሔርን የማያውቅ ሰው ስፍራው። ይሄ ሁሉ ውጤት የማን ነው? የኃጢአት ነው። ስለዚህ የኃጢአተኛ ቤት እንዲህ ናት፣ ስፍራው እንደዚህ ነው። እግዚአብሔርን የማያውቅ ሰው ይሄ ነው ውጤቱ። በድንገት የመጣ የለም ማለት ነው። የኃጢአት ውጤት ነው እንዲህ የሚያሰቃየን ማለት ነው። የኃጢአት problem ነው እንዲህ የሚያደርገን ማለት ነው። በእግዚአብሔር ፊት እንጣራለን፣ እግዚአብሔርም ያሳርፈናል። በልጁ ደም ያነጻናል። ሰሜን ይታጠባል፣ ምዕራብ ይታጠባል፣ ደቡብ ይታጠባል፣ ምስራቅ ይታጠባል፣ ኤርትራ ይታጠባል፣ ይታጠባል። የኢየሱስ ደም ያነጻናል። እንጮኻለን፣ ምሕረትን ያደርግልናል። ምሕረቱን ሲናገር ኃጢአታቸውን ደግሜ ጮክ ብለህ በለው እስኪ ደግሜ ምን ብሏል? አላስበው። ምንን? በሌላ አማርኛ ኃጢአት ካልታሰበ የኃጢአት ውጤቶች ካንተ ጋር አይቀጥሉም፣ አይቀጥሉም። የኃጢአት ውጤቶች በአገር ላይ አይቀጥሉም። ንስሐ ገብተናላ። ተመለሱ ንስሐ ግቡ ነው የሚል። ንስሐ እንገባለን። ሃይማኖቶች ንስሐ ባይገቡም እኛ ንስሐ፣ አባቶቻችን ንስሐ ባይገቡም እኛ ንስሐ። ነህምያ ኢየሩሳሌም ፈረሰች፣ በሯ ተቃጠለ፣ ቅጥሯ እንደዚህ ሆነ ሲባል ነህምያ ንጉሥ ቤት እኮ ነው ያለው። እዛ መከራ ውስጥ ያለ ንስሐ ቢገባ ይሻላል። ግን ነህምያ ንስሐ ገባ። ዳንኤል መጽሐፍ አንብቦ 70 ዓመት ተፈጸመ ሲባል ዳንኤል ቆሞ ንስሐ ገባ። እግዚአብሔር ሆይ አባቶቻችን በድለዋል፣ አምፀናል፣ በቃልህ አልሄድንም። እንዲህ ሲል ከሰማይ መልአክ መጣ፣ ለነህምያ ሞገስ መጣ። የፈረሰውን በጥፋት አልቀጠረም፣ ሄዶ አደሰው። በኢየሱስ ስም እቺ ምድር በወጣን ጊዜ እድሳቷ ይጀምራል። ኦ come on አምነጩ። እዚህ አዳራሽ ውስጥ መትረየሳችን ድምጻችን ነው። ሚሳኤላችን ድምጻችን ነው። ድምጽ ነው፣ ቃል ነው። ስለዚህ እምነትን በልብ ይዘህ yes አሜን። ማየታችን ምንድን ነው? ባዙቃ ነው። Boom ማየትክ በቃ ሰላም ይሆናል። ሰላም እይ ኢየሱስ ጌታ ነው። መንጻት ይሆናል ሲል ከምድሪቱ ላይ ጨለማ ሲገፈፍ፣ ደም ሲወገድ ኢየሱስ ጌታ ነው። ከዚህ በኋላ ጦርነት ማየት የሚፈልግ አለ ኢትዮጵያ ውስጥ? የሚፈልግ ፊልም የመሰለው ጦርነት፣ ቲቪን ከፍተን እንደምዘጋ የመሰለ ጦርነት ማንም አያሸንፍ። ማንም ጦርነት ወይ ትገለኛለህ ወይ እገልሃለሁ ወይ አብረን እንሞታለን። ውጤቱ አሸነፍክ? ስለገደልከኝ አሸነፍክ ወይስ ሞትኩ? ሞትክ፣ አለቀ። ጦርነት አይሆንም። እስኪ።
አንድ ሰው ጦርነት አይሆንም ይበል። ሰሜን ላይ ጦርነት አይሆንም፣ ምዕራብ ላይ ጦርነት አይሆንም፣ ደቡብ ላይ ጦርነት አይሆንም፣ ምስራቅ ላይ ጦርነት አይሆንም። ሰላም ነው። ሻሎም። አራዳዳዳዳዳ ሰላም፣ አየር ሰላም ይሆናል። ጦርንና የጦርን ወሬ አትሰሙም አይደል የሚለው እሱን ነው። በቃ ወሬ አየራችን የሰላም ወሬ ይሆናል። እስኪ ወሬ አልሰማም በላይ፣ የሰልፍ ወሬ አልሰማም በላይ፣ የአመፅ ወሬ አልሰማም በላይ። አሜን። አንሰማም፣ አንሰማም። አየሩን ቀይረነዋል። አንሰማም። ይልቁኑ መልካምነትን እንሰማለን። የእግዚአብሔር ድምፅ በኤደን ገነት ኃጢአት ሰምተ ኃጢአት ስለሚወገድ የእግዚአብሔርም ድምፅ በኤደን ገነት መጣ ሲል ፈራው አይባልም። አሜን። ይሄ ሳምንት ሳያልቅ prophecy ስለዚህ ምድር እንሰማለን። ኦ የእግዚአብሔርን ድምፅ እንሰማለን። ኦ አንድ ሰው የእግዚአብሔርን ድምፅ እሰማለሁ ይበለኝ። Prophecy እሰማለሁ በለኝ። ሰላም እሰማለሁ በለኝ። ጥበብ እሰማለሁ በለኝ። ይሄ ጸሎት ሳያልቅ የእግዚአብሔር ድምፅ በኤደን ገነት ሲመላለስ እሰማለሁ። እንደለመደው walk ያደርጋል። ደግሞ እኮ ደስ የሚለው የእግዚአብሔር ድምፅ ሚል እንደዚህ አይደለም። የእግዚአብሔርም ድምፅ በኤደን ገነት walk ያረግ ነበር ይላል እንግሊዘኛው። Walk walk ታውቃለህ? Walk person ኡ በሌለበት walk የለም በለ። ስለዚህ በለ እግዚአብሔር በዚህ ምድር ላይ ይራመዳል፣ ይመላለሳል፣ walk ያረጋል። አሜን። ቁጥር 8 They heard the voice of the Lord God walking in the garden. አሜን። የእግዚአብሔር ድምፅ በኤደን ገነት ምን ሲያረግ? Walk ሲያረግ። የምትናገረው ትንቢት የኢትዮጵያ ተራሮች ላይ walk ያረጋል። የእግዚአብሔር ድምፅ ባንተ አፍ ይወጣል። በዚህ ምድር ተራሮች ላይ ይራመዳል። በዚህ ምድር ቤተ መንግስት ላይ ይራመዳል። በዚህ ምድር እርሻ ላይ ይራመዳል። አየሩ ላይ ይራመዳል። ውሆች ላይ ይራመዳል። ድምፄ ይራመዳል በል እስኪ። የበረከት ቃሌ ይራመዳል በል። አዋጄ ይራመዳል በል። ንስሐዬ ይራመዳል በል። አሁን ንስሐ ስገባ ምድሪቱ ላይ እየጠረገ ቃልክ ክፉን እያስወገደ አዲስ ልብ አዲስ መንፈስ ይፈጥራል። Repent። እግዚአብሔር ንስሐ ይፈልጋል። ጌታ ኢየሱስ ከሰማይ የወረደው ንስሐ ግቡ ለማለት ነው አይደለ? ማቴዎስ ወንጌል ላይ ምዕራፍ 3 ላይ ምን ይላል? ንስሐ ግቡ እያለ ዮሐንስ በምድረ በዳ የሚጮህ ሰው ድምፅ ተመለሱ ንስሐ ምን በሉ በውሃ እያጠመቀ መጣ። እንዲህ ይላል፣ መንግስተ ሰማይ ቀርባለችና ንስሐ ግቡ። ደስ አይልም? እስኪ ሳነበው ይግባክ። ስማኝ። በዚያን ወራት መጥምቁ ዮሐንስ መንግስተ ሰማይ ቀርባለችና፣ እስኪ መታለች ባጠገባችን በል። መንግስተ ሰማይ ምን ብላለች? እዩት። እሱ መንግስተ ሰማይ እሱ ሰው ነው። ምን እንደሚለው ስሙ። መንግስተ ሰማይ አሁን እኔ መጣሁኝና መንግስተ ሰማይ ቀርባለችና የመንግስተ ሰማይ ኑሮ መኖር ከፈለክ ተመለስ። ካለበለዛ መንግስተ ሰማይ ኃጢአት ስለሌለ አንተ የራክ መንግስተ ሰማይ ግን አጠገብህ አለች። ስትመለስ ትገባባታለህ። ሳነበው እንዴት አልገባችሁም? ዮሐንስ ምን አለ? መንግስተ ሰማይ ቀርባለችና ንስሐ ግቡ። ይቅር በለን ይቅር በለን፣ መጣች መጣች፣ ይቅር በለን፣ ወይኔ ልታጠፋን ነው፣ ይቅር በለን። እንደሱ አይደለም። መንግስተ ሰማይ ቀርባለችና ግቡባት። ድሮ ወጥታችሁባት ነበር አይደል? አሁን ተመልሳችሁ። ድሮ ቅባት ነበራችሁ፣ አሁን ተመልሳችሁ መንግስተ ሰማይ ውስጥ እስኪ መንግስተ ሰማይ ውስጥ ቅባት ያለ በል፣ ክብሬ ያለ በል፣ ብልጽግና ያለ በል፣ ጥበቤ ያለ በል፣ ስልጣኔ ያለ በል። ስልጣንክ መንግስተ ሰማይ ውስጥ ነው። መመለስ ነው አይደለም? መንግስተ ሰማይ already ምን ብላለች? ቶሎ ብላችሁ ግቡባት። መሀል ላይ ምን በሉ? ንስሐ ግቡ። አሁን ንስሐ ስትገቡ ትገቡባታላችሁ። እስካሁን ድረስ እያስፈራሩን ነበር። መንግስተ ሰማይ መጣችልህ መጣችልህ፣ ንስሐ ግባ ናት ልትል ነው መንግስተ ሰማይ። ኧረ አይደለም። መንግስተ ሰማይ ወደ አንተ ምን ይላል? ካመንበት ጊዜ ይልቅ መዳናችን ወደኛ ምን ብለዋል? ቀርባለች። ስለዚህ አሁን ማንም ሰው ለፈውስ ቅርብ ነኝ ሲል ንስሐ ግባ በል። ብልጽግና ንስሐ ግባና ብልጽግና ውስጥ ምን በል ኑር። አሜን። ቅባት ሲል ንስሐ ግባና ቅባትህን ተቀበል። Ready ነህ? Ready ነህ? አሁን ንስሐ ስትገባ ትመለሳለህ። ሀገሪቱን ተሸክመህ ትመለሳለህ። ኢየሱስ ጌታ። ኢትዮጵያን ይዤ ወደ መንግስተ ሰማይ እመለሳለሁ። እዛ ማዶ የሚሄደው ኢየሱስ በአካል የነገሰበት አንድ ቀን በአካል የሚመጣበትን መንግስት አይደለም መልክ ሰላም፣ ጸድቃ፣ ደስታ ያለበት በመንፈስ ቅዱስ የሆነ ኢየሱስ መሲሁ መሆኑ ምን ያለበት የተረጋገጠበት የትንሣኤውን እና የሰላሙን ዓለም የምስራቹን ዓለም እገናኘዋለሁ። ንስሐ በመግባት ትመለሳላችሁ። ኦ አንድ ሰው ይመለሳል። ዛሬ አንድ ሰው ወደ መንግስተ ሰማይ ጤንነቱ ይመለሳል።
አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልን ክብርን እንዳይሮጣለሁ ፊትህን አሳየኝ ደስታን እጠግባለሁ።